Wagwan YouTube፣ wagwan Gunners፣ እንዴት አደራችሁ? እንዴት ዋላችሁ? እንዴት አመሻችሁ? በያላችሁበት ሰዓት አቆጣጠር እንደምን ከረማችሁ? ለማታቁኝ ሳሚ ነኝ። የ YouTube channel ስም ደግሞ ሳሚ Gunners ነው። አዲስ ከሆናችሁ ለዚህ YouTube channel ምን ትጠብቃላችሁ? Subscribe በማድረግ ቤተሰብ መሆን ትችላላችሁ። Yeah፣ እንግዲህ ተመልሻለሁ ከጨዋታ በኋላ reaction። አርሰናል 5 ማንሲቲ 1 በሆነ ውጤት የተጠናቀቀው የማያሳምን፣ ማንም ሰው ከጨዋታ በፊት ሊገምተው የማይችል የጨዋታ ውጤት ነበረ። Stay humble derby ብለን የሰየምነው የጨዋታ እንግዲህ በ UK ሰዓት አቆጣጠር 4 ሰዓት ተኩል ላይ፣ በኢትዮጵያ ሰዓት አቆጣጠር 1 ሰዓት ከምሽቱ ተኩል ላይ የጀመረ ጨዋታ ነበረ። በኢምሬትስ ስቴዲየም በሚገርም ድባብ የመጀመሪያውን ጨዋታ እልህ ይዟቸው የጀመሩት አርሰናሎች North London forever በሚል ዜማቸው ደምቆ ነበረ ጨዋታው የጀመረው። ለዛም ይመስላል አርሰናሎች ግብ ለማስቆጠር ብዙም ያልተቸገሩት። የመጀመሪያውን ግብ ለማግኘት የፈጀባቸው 2 ደቂቃ ብቻ ነበር። እሱም በሚገርም የትሮሳርድ ፕረስ የተሳሳተ pass ማድረግ የቻለው አኬ ያ pass ዴክላን ራይስ ላይ ደርሶ ዴክላን ራይስ ለሃቨርስ ያቀበለውን ኳስ ሃቨርትዝ ሊያገባው ነው ብለን ስንጠብቅ ሃቨርትዝ የሚገርም assist ለኦዴጋርድ አደረገ። Our captain ክለቡን 1፣ ሲቲን ወይ ደግሞ ተጋጣሚውን ክለብ 0 ያደረገ የመጀመሪያ ጎሉን አስቆጠረ። በሚገርም ድባብ የቀጠለው የኤምሬትስ ስታዲየም atmosphere ሁለተኛ ጎል ለማስቆጠርም ብዙ አልዘገየም ነበረ። በስድስተኛው ደቂቃ ማርቲኔሊ ግብ ማስቆጠር ቢችልም አልቢትሩ ከጨዋታው this ማይልስ ሉዊስ ስኬሊ የሚገርም block ኦች፣ የሚገርሙ fight ኦች እያሳየን ነበር እዚህ ጨዋታ ላይ። በእኔ በኩል የጨዋታው ኮከብ ማይልስ ሉዊስ ስኬሊ ነው። ያው ሪፖርተሮች እንዲሁም ፕሪሚየር ሊጉ man of the match ብሎ የመረጠው ዛሬ በጨዋታው ላይ ብዙ ፕረሶችን እንዲሁም ተጋጣሚው ክለብ ብዙ ስህተቶችን እንዲሰሩ ሲያደርግ የነበረው ዴክላን ራይስ ነው። ከዛም በመቀጠል በ26ኛው ደቂቃ ካይ ሃቨርትዝ፣ በራስ የመተማመን ችግር ውስጥ የሚገኘው ካይ ሃቨርትዝ መሬትን በድንጋይ ማለት የሚቀል ኳስ ነው የሳተው። ያም ኳስ በ pressing የተገኘ ነበረ። በጣም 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 ለማመን የሚከብድ ኳስ ነው። ያ ቪዲዮን እዚህ ላይ ላስገባላችሁ ሞክራለሁ። Hopefully እግር ኳስ ወዳጅ ከሆናችሁ ይህን ጨዋታ አይታችሁታልና ያን ያህል ጉንጭ ማልፋት ነው የሚሆነው። ስለዚህ ኳስ ብተነትን ከዛም በኋላ ሲቲ አንድ አስፈሪ ኳስ መሞከር ችሎ ነበር። ያም በድጋሚ ማይልስ ሉዊስ ስኬሊ በርናርዶ ሲልቫ እንዳይጠቀምበት የሚገርም ፕረስ አድርጎ ያ ኳስ ሳይቆጠር ቀረ። ከዛም በኋላ በ44ኛው ደቂቃ ግብ ለማስቆጠር ተቃርቦ የነበሩት ማንቸስተር ሲቲዎች በሳቪኒዮ አማካኝነት የሞከሩት ኳስ ሳሊባን deflect አድርጎ ድጋሚ የማይታመን ኳስ፣ ከዚህ በፊት sorry ያልተና ግቫርዲዮል በጭንቅላቱ ገባች ብሎ ሁሉም ሰው የጠበቀውን ኳስ በሚገርም መልኩ ራያ save አድርጎ ነበር። ድጋሚ በ44ኛ ደቂቃውም በታውቁት አቅጣጫ ቀይሮ የነበረ ከሆነ ኳሱ አቅጣጫ ስትቀይር ቶሎ ወደ position በመመለስ የሚያድናቸው save ኦች ከዚህም በፊት ብዙ ጨዋታዎች ላይ ተመልክተናል። ያ እሷን save አሳይቶን half time ተጠናቀቀ። በ half time በፊት አርሰናል ጥሩ የሚባል ሙከሮችን ማድረግ ይችል ነበር፣ ችሎም ነበር። Especially ካይ ሃቨርትዝ ያባከናት ኳስ አርሰናልን 2-0 እየመራ ወደ እረፍት መውጣት እንዲችል ማድረግ ትችል ነበረ። ግን ያ ነገር ሳይሳካ ቢቀርም stay humble ሲል ባለፈው የኢቲሃዱ ጨዋታ ላይ ለሚካኤል አርቴታ የንቀት ንግግር የተናገረው ኤርሊንግ ሃላንድ ከረፍት half በፊት ስድስት touch ኦችን ብቻ በመንካት what አስብሎ ነበር፣ አስገርሞ ነበር። ቴሪ ኦንሪም ይህ አጥቂ ከኳስ ጋር ያለውን ነገሮች ማስተካከል አለበት፣ ክለቡን wide እየወጣ እንዲሁም ኳሶችን dribble በማድረግ ማገዝ መቻል አለበት። ለሲቲ ውጤት ማጣት ተጠያቂ እሱ ነው ሲል እረፍት half ላይ blame አድርጎት ነበረ። ከዛም በኋላ ግን እረፍት half ላይ ጀምሮ አሰልቺ እንዲሁም ሙከሮች ያልነበሩበት፣ አሰልቺ ባይባልም ግን ያው ሙከራ ያልነበረ 10 ደቂቃዎች ካለፈ በኋላ በ54ኛው ደቂቃ ጎል ማግኘት ቢችሉም ቢችሉም ነው የሚባለው። በ56ኛው ደቂቃ ቶማስ ፓርቴ ፊል ፎደን ተሳስቶ አርሰናል 2 ማንሲቲ 1 በሆነ ውጤት ጨዋታው ቀጠለ። ከዛም በኋላ ለ10 ደቂቃ ቀዝቅዞ የነበረው ጨዋታ ትንሽ መነቃቃት አሳየ። ያ ከዛም በኋላ በ63ኛው ደቂቃ ላይ my man, what a fucking finishing! ይሄ እኔ አገላለጽ ነው። የሚገርም finishing ነበረ። በደካማ እግሩ ያው ማይልስ ሉዊስ ስኬሊ ግራ እግር ተጫዋች መሆኑን እናውቃለን። ነገር ግን ይህን ግብ በሚገርም ነበር። ያን ያህል ያለቀለት ኳስ አልነበረም። በማርቲኔሊ የተሰጠው የራሱን skill የምትፈልግ ነበረች። አርሰናል 4 ማንሲቲ 1 መሆን ቻሉ። ኤምሬትስ ድባቡ ተቀየረ። የፔፕ ልጆች አንገታቸውን ደፉ። Stay humble ሲሉ አፋቸውን ሲከፍቱ የነበሩት እነ ኤርሊንግ ሃላንድ ድምፃቸው ጠፋ። እንዲሁም ሙሉ squad ኡ ታስታውሱታላችሁ። ኢቲሃድ ላይ በነበረው ጨዋታ አርሰናል ቀይ ካርድ ማግኘቱን አስመልክቶ ከረፍት በኋላ ይዞት የገባ አስገራሚ መከላከል አጨዋወት ነበር። ከዛ ጨዋታ በኋላ እንደ በርናርዶ ሲልቫ የተወሰኑ ተጫዋቾች ሚዲያ ላይ ወጥተው ስለ አርሰናል የሰጡት አስተያየት በጣም አስቀያሚ ነበረ። ግን ዛሬ ሜዳ ላይ አሻንጉሊት ነበር ያደረግናቸው። ከዛም በኋላ የመጀመሪያ ቅያሪያችንን ማድረግ የቻልነው በ84ኛው ደቂቃ ነበረ። እሱም ኢታን ንዋኔሪ our young star በትሮሳርድ ተቀይሮ ገባ። እንዲሁም our captain ኦዴጋርድ ተቀይሮ ሚኬል ሜሪኖ ገባ። ከዛም በኋላ የጨዋታውን አጣፋጭ ወይ ደግሞ የጨዋታውን ድንቅ ጎል ከኢታን ንዋኔሪ ከማየታችን በፊት this fucking በርናርዶ ሲልቫ I don't know ጨዋታው ላይ እኔ አላየሁትም። ቢጫ ያግኝ አያግኝ ያለ ኳስ ኢታን ንዋኔሪን ለመጉዳት የተጫወተው ጨዋታ I don't know እንዴት ካርድ ሊያሰጠው እንዳልቻለ። ከተሰጠው maybe ልታርሙኝ ትችላላችሁ። ቆሻሻ የሆነ አጫወት ለመጫወት ሞክሮ ነበረ። ግን ኢታን ንዋኔሪ ከገባ በኋላ ያሳየው የሚያደርጋቸው dribble ኦች this man ባርሳ ላሚን ያማልን እንዳገኘ ሁላ trust me አርሰናል ኢታን ንዋኔሪ የሚገርም የሚገርም talent ነው። አርሰናል ይሄን ልጅ በጣም protect ማድረግ አለባቸው ብዬ አስባለሁ። ከዛም በኋላ ጨዋታው ሊጠናቀቅ ያው ድላችንን እያጣጣምን እየጠበቅን በነበረበት ሰዓት ላይ በ93ኛው ደቂቃ የአልቢትሩን ፊሽካ በምንጠብቅበት ጊዜ what the fuck, man፣ ምን አይነት finishing ነው! I swear to God እኔ celebrate ሁላ አላደረኩም፣ ሳኩኝ በቃ የሚገርም finishing። Stay humble, stay humble, stay humble, City, we got the revenge። በቀላችንን በ65 ሺህ ተመልካቾቻችን ፊት አጣጥመናል። Congratulation አርሰናላውያን፣ እንኳን ደስ አላችሁ። Yeah, ስለዚህ ጨዋታ በጣም ብዙ ነገር ማለት ይቻላል። I don't think so right back ቦታ ላይ ማይልስ ሊዊስ ስኬሊን ማስቀመጥ የሚችል ተጫዋች አለ ብዬ አላስብም። Maybe አንዳንድ ጨዋታዎች ላይ ካላፊዮሪን እያፈራረቀ ሊጫወትበት ይችላል። ነገር ግን ዛሬ ማይልስ ሊዊስ ስኬሊ ያሳየው performance ለሁላችንም ትክክለኛ ነገር የነገረን ይመስለኛል። እዛ position ላይ ቁጥር አንድ ተጫዋቹ is not ካላፊዮሪ, it's ማይልስ ሉዊስ ስኬሊ። Yeah, ብዙ ተጫዋቾች አሉ። ዴክላን ራይስ box to box ሲሮጥ በጣም የምወደው፣ ከዚህ በፊትም የሰራሁት ቪዲዮ ላይ ነግሬያችኋለሁ። Hard worker የሚባለው ዴክላን ራይስ ድንቅ ምሽት ነበር፣ ድንቅ እንቅስቃሴ ነበር ያደረገው። ሁሉም በሁሉም በኩል በአርሰናል በኩል ያቺ ኢቲሃድ ላይ የተሰራችባቸውን ግፍ፣ ያቺ ማይክል ኦሊቨር እና ማንቸስተር ሲቲ 12 ለ2፣ 12 ለ10 ሆነን የተጫወትነውና አቻ የወጣናትን ጨዋታ በቀላችንን በሜዳችን ፍትሃችንን በደጋፊ ፊት አገኘን።
Congra ድጋሚ። እንግዲህ I'm out። ይህን ይመስላል የዛሬ የመጣሁበት ነገር። አዲስ ከሆናችሁ don't forget to subscribe my channel፣ ነባር ከሆናችሁ like እንዲሁም ለጓደኞቻችሁ share በማድረግ support እንድታደርጉኝ እጠይቃለሁ። I'm out, peace.